በጣም የሚያሳዝን፣ በጣም የሚያሳዝን የኛ የስደቶቹ ህይወት መቼ ይሆን ደስታ የሚፈጠርልን?
በሪያድ ከተማ ለ24 ዓመት ያህል በስደት ዋጋ ከፍላ ለእናት ለአባቷ ለእህት ለወንድሞቿ ዋጋ ከፍላ የራሷን ህመም የራሷን ጉዳት አመመኝ ደከመኝ ታትል ለቤተሰብ ዋጋ ከፍላ ዛሬ ህይወቷ አልፎ ሬሳዋ በሳጥን ተደርጎ ወደ ኢትዮጵያ ሄዶ ቤተሰቦቿ ጋር ተረክበዋል ማለት ነው።
ዋጋ እየከፈለች 24 ዓመት በስደት ዓለም እንደ ሻማ እየቀለጠች ለራሷ ታትሆን ስቃዋን ዞር ብላ ታታዳምጥ ታታይ ህይወቷ አልፎ ለእናት ለአባቷ አስክሬኑ አገር ገብቶ ሬሳዋ ተመሬት ጋር ተቀላቅሏል ማለት ነው። ዋናቱ አባት እንግዲህ መጥናናቱን ይስጣችሁ እኛ በስደት ዓለም ትንኖር እንደ ሻማ እየቀለጥን የኗሪ አኗኗሪ እንደምንሆን ታውቃላችሁ።
የስደት ትርፉ ይሄ ብቻ ነው። በሽታ ይዞ መሄድና ሬሳ በሻንጣ መላክ ብቻ ነው። ውዶችዬ በዚች በተሰጣችሁ ጊዜ በዚች ባለን ጊዜ ለራሳችሁ ራሳችሁ ሁኑ።
አሰላሙ አለይኩም ረህመቱላሂ ወበረካቱሁ። ውድና የተከበራችሁ የመርየም ቅመም ቻናል ተከታይ በሙሉ ሰላም፣ እንዴት ናችሁ?
ሁሉም ህይወት ይቀጥላል። ለኢትዮጵያ ሰው ዋጋ አትክፈሉ። አሰላሙ አለይኩም ረህመቱላሂ ወበረካቱሁ።
እኔ ያለሁላችሁ አልሐምዱሊላህ ሰላም ነኝ። ለቻናሉ አዲስ የሆናችሁ share፣ like፣ subscribe እያደረጋችሁ አበረታቱኝ፣ አጠንክሩኝ ማለት ነው።
ውድና የተከበራችሁ የመርየም ቅመም ቻናል ተከታይ በሙሉ ሰላም እንዴት ናችሁ? እኔ ያለሁ አልሐምዱሊላህ ሰላም ነኝ።
የእኛ ህይወት እንግዲህ ወዴት እየሄደ እንደሆነ እኔ እንጃ።
ለቻናል አዲስ የሆናችሁ share፣ like፣ subscribe እያደረጋችሁ አበረታቱኝ፣ አጠንክሩኝ ማለት ነው።
እያንዳንድሽ በስደት የመጣሽ ለህይወትሽ ለራስሽ ታላወቅሽ ማንም አያውቅልሽ ማለት ነው።
እንግዲህ እኛ ኢትዮጵያውያን ትንባል ተስንት አንድ ነው እንጂ ልበ ቢስ ወይም አቅለ ዝቅዝቅ የሆነ የመጣበትን ዓላማ ረስቶ በቲክቶክ ለወንድ ለተለያየ ሰዎች ብር እየሰጠች እንዘላዘል የሚኖረው አብዛኛዎቹ ከራሳችን የበለጠ ለቤተሰብ ዋጋ ትነካፍል ነው የማየውም የምናደርገውም።
እንግዲህ የዚች እህታችን 24 ዓመት ሙሉ በውዲቱ በሪያድ ከተማ ለእናት ለአባት ለእህት ለወንድም ለዘመድ አዝማድ ለአገሯ ዋጋ ከፍላ ደከመኝ ሰለቸኝ አመመኝ ታትል ዋጋ ከፍላ የራሷን ህመም የራሷን ቁስል በሆዷ ይዛ መጨረሻ ላይ ህይወቷ አልፎ በአውሮፕላን እያወራች እየሳቀች የመጣችውን ወደ አረብ ሀገር አሁን ደግሞ በአስክሬን ተዘግቶባት ወደ አገሯ ገብታ ወደ እናት ኢትዮጵያ ሀገሯ ሬሳዋ ተፈጽሟል ማለት ነው።
እና ይቺ እህታችን በሪያድ ከተማ እንግዲህ 24 ዓመት ሙሉ ሰለቸኝ ደከመኝ ታትል ህመሟን በሆዷ እያንጎራጎረይ ስቃይዋን በሽታዋን አምቃ ይዛ በሽታ ያገዘገዘው ሰው ደግሞ በአንድ ቀን ነው ድንገት የሚጥለው።
በጣም የሚያሳዝን ነው። እያንዳንድሽ ለባሌ ለልጄ ለእናት ለአባቴ ለእህት ለወንድሜ ለወገኔ እያልሽ ዋጋ የምትከፍሊ ሁሉ ቅድሚያ ለቂጤ ብላለች ዝንጀሮ።
ዝም እያልን ይሻለናል ይሻለናል ተሽሎኛል ነገ እሄዳለሁ ሐኪም ቤት በማለት ጊዜያችሁንና ሰዓታችሁን አታቃጥሉ።
ቅድሚያ ለራሳችሁ መሆን አለባችሁ።
ያመራችሁን ብሉ፣ ያያችሁትን ልበሱ፣ ግዙ፣ አጊጡ።
ሰው እንደኖረ ይኖራሉ።
ዋጋ መጀመሪያ ቅድሚያ ለቂጤ ትላለች ዝንጀሮ።
በሀገራችን ላይ ሰው በሀገሩ ቅል ድንጋይ ይሰብራል አይደል እንደሚባለው ሰው በሀገሩ እኮ ቢያጣ ቢያጣ እፍኝ ቆሎ አያጣም።
መጀመሪያ ለራሳችሁ ቅድሚያ ስጡ።
በአመት ሁለቴ ሶስቴ መረቅ ይበላሉ።
እናት አባት እኮ ተናንተ የበለጠ ህይወት እንደሚኖር ታውቃላችሁ።
እንጀራ በመረቅ የተለያየ ነገር ይጠጣሉ፣ ይበላሉ።
ኢትዮጵያ እህት ወንድምሽ አንቺ የበለጠ ህይወት ኢትዮጵያ እንደሚኖር ታውቂያለሽ።
እኛሳ ኢንዶሚ እያመረን ለመግዛት አሲር እያመረን ለመግዛት እንጀራ ጠልቦ ለመግዛት እያመረን አንገዛም።
ለእህት ለወንድሞቼ ለእናት ለአባቴ እንላለን ተኔም ጨምሮ ማለት ነው። እኔም ስደተኛ ስለሆንኩ ግን ከኛ የበለጠ ህይወት እንደሚኖሩ እነሱ ያውቁታል።
ለምን ይችን ብር ባኖራት ይችን ብር ይሄን ባረጋት ይችን ብር ይሄን ብሰራት እያልን ዋጋ እየከፈልን እያሸጋሸግን እያመቻቸን ማለት ነው።
እኛ እንደውም እያመረን ብሩን አውጥተን መግዛት ያንቀጠቅጠናል።
ለምን ቅድሚያ ለእናንተ ለራሳችሁ ያማችሁን ቶሎ ሐኪም ቤት የፈለጋችሁትን በብራችሁ ዋጋ ከፍላችሁ እንደምትሰሩ ዋጋ ከፍላችሁ ያያችሁትን ብሉ፣ ልበሱ፣ ጠጡ።
አንድ ሚሪንዳ አንድ ጭማቂ እያመረን አንድ አሲር ጁስ እያንቀጠቀጠን ይችን ብልካለ አክስቴ፣ ይችን ብልካለ አጎቴ፣ ይችን ብልካለ እናቴ እያልን እያንቀጠቀጠን እንተዋለን።
ዛሬ የሰራሽው ያካበሽው ብር ባንክ እኮ ለቋሚ ነው የሚዘንጥበት።
እዛ ያለሳ brand ነው። የሚያረጉት ጫማ brand ነው።
አላህ የራህማት እህቴ፣ አላህ የራህማ ወንድሜ እንኳን የሚልሽ የለም።
ጸጉራቸውን ሁልጊዜ ቤስተራ ነው የሚሰሩት። በየሳምንቱ ቤስተራ በቃ ምካባቸው quality
ራስሽ ነሽ የምትጎጂው። ሁላችንም እንግዲያ ወደዛው ነን፣ የሚቀር የለም። መንገደኛ መንገደኛ ፊትና ኋላ ነው እንጂ የሚቀር የለም።
ሞዴሉን የጠበቀ ፋሽኑን የጠበቀ quality ውን የጠበቀ ሁሉ ነገር ያሟላ የሚለብሱት የሚጠጡት።
ቢሆንም ደግሞ በስደት ሀገር እንደዚህ እየራበን እየጠማን እያመመን እየተሰቃየን ዋጋ ከፍለን የምንሰራው ብር የምናገኘውና ኢትዮጵያ ኖረን የምንሞተው ሞት አሟሟት አንድ አይደለም።
አንቺ በመዳም ቤት ተጨማተሽ ያቺ ድሃ ሰራሹ ሞት አይቀርም። መኸር ቢሉ መኸር ነው ዋሪ እየረገጡ የሚሉት አባባል አለና ውዶችዬ ትትኖሩ ቅድሚያ ለራሳችሁ ስጡ።
ቢሉ መኸር ነው ዋሪ እየረገጡ እንደ ማናቸውም ሰው ደልቶት የሚሞተው ከፍቶት የሚሞተው አንድ አይደለም። እና ውዶችዬ ትንኖር በስደት ዓለም ቅድሚያ ለራስሽና ለራስሽ ስጪ።
ሁሉም የራሱ ህይወት አለው። ሁሉም የራሱ ኃላፊነት ዘርፍ አለው።
እና ቅድሚያ ለራሳችሁ መስጠት ይጠበቅባችኋል ማለት ነው።
በሁለት እግርሽ በአውሮፕላን እየሳቅሽ መጥተሽ እያለቀሱ እንደገና በአስክሬን በሻንጣ ታሽገሽ መሄድ ውርደትም ነው እፍረትም ነው።
እንግዲህ ቀጣይ ቪዲዮ እስከምንገናኝ ቪዲዮውን share፣ like፣ subscribe እያደረጋችሁ አበረታቱኝ። ቅንነት ለራስ ነው ጋዎችዬ።
ከሞትም ሁለተኛ ሶስተኛ አራተኛ ሞት ነው።
እጅግ አድርጌ አመሰግናችኋለሁ፣ ወዳችኋለሁ።
ለቤተሰብም ለአንቺም ጭምር።
ከኔ የበለጠ አላህ ሱብሃነሁ ወተዓላ ውድድ ፍቅር ቅርቅር ያርግልኝ።
እንዴት ሰው በሁለት እግሩ መጥቶ እንደገና በሻንጣ ወይም በሰንዱቅ ተረትቦ ይሄዳል ሬሳው።
አብሽሩ፣ ጠንክሩ፣ ራሳችሁን ጠብቁ። ዛሬ በዚሁ እሰናበታለሁ።
በጣም ከባድ ነው።
ቀጣይ ቪዲዮ ደግሞ በደስታ በስርዓት እንደምመጣ እርግጠኛ ነኝ፣ ተስፋም አለኝ።
ለራሳችሁ ሁኑ ስትኖሩ እና ውዶችዬ በነበረ ቆይታ ይሄን ይመስላል። ቀጣይ ቪዲዮ በሌላ ፕሮግራም እስከምመጣ ቪዲዮውን share፣ like፣ subscribe እያደረጋችሁ አበረታቱኝ፣ አሳድጉኝ።
እንግዲህ ቪዲዮውን like እና share በማድረግ እንዳትረሱ። አበረታቱኝ፣ አጠንክሩኝ። አበረታቱኝ፣ አሳድጉኝ። ቅድሚያ ለራሳችሁ
share like አድርጉ። ቻው፣ ደህና ዋሉ።
ደህና ሁኑ።
Bye።
Bye።